የሰው ስራ፣ የሰው ስራ፣ የሰው ስራ ምነው ቢተባበር ከወንድሙ ጋራ፣ ምነው ቢተባበር ከወንድሙ ጋራ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የዓለም ስሜ ውዴ፣ ክርስትና ስሜ ወለተ ኢየሱስ፣ ትውልድ ሀገሬ ደቡብ ጎንደር እስቴ፣ አሁን የምኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ በቅዱስ ገብርኤል ተራዳይነት፣ በግፈኛው በአባታችን በበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። ወንድሜን ጦርነቱ ከተጀመረ ወዲህ እንግዲህ ስንት ጊዜው ነው፣ ድምፁን ሰምቼው አላቅም። ሙቷል ሁሉ ብዬ ነው የማስበው። ቤተሰቦችም ደህና ነው አትጨነቂ ነው የሚሉኝ። አሁን በቃ በህልሜ መጥፎ መጥፎ ነበር የማየው ሁልጊዜ። የአባታችን ድምፅ በመስማት ብቻ ደውዬ የወንቅ እሸቱ ቅዱስ ገብርኤል ሞት በእኛ ቤት አልተጀመረም፣ ሞቶም ከሆነ ከነርሜ ከምበላ እውነቱን እንድሰማ እርዳኝ፣ በህይወትም ካለ በህይወት እንዳለ ድምፅ ልስማ እርዳኝ እያልኩኝ ለበረሃው መናኝ በመደወል ብቻ ችግሬንም አልተናገርኩም። ደውዬ ብቻ በጸሎት አስቡኝ በማለት ብቻ ነው። ይሄ ይሄ ነው ብዬ አላልኩም። ድምጻቸውን በመስማት በአንድ ሳምንት ውስጥ ብዙ ነገር ተደረገልኝ። በእውነት እግዚአብሔር ድንቅ ነው ስራው። አሁን ዛሬ በእመቤታችን በዕለተ ቀኗ አመት ከምናምን ያጣሁትን ወንድሜን በድምፅ ዛሬ በመብርሃን በዕለተ ቀኗ ድምፁን ሰማሁት። የደስታ እንባ እያነበው ነው ያለሁት። በእውነት ነው የምላችሁ። እኔ እንጃ ቃላት የለኝም። በእውነት ለእግዚአብሔር ክብርና ምስጋና ይድረሰው። አባታችን የበረሃው መናኝ ግፈኛው አባታችን ስለኛ በባዶ እግራቸው የሚንከራተቱት፣ ስለኛ የሚያለቅሱት፣ ስለኛ የሚያነቡት አባታችን ሺህ ዓመት ይኑሩልን ይኑሩልን። ጠላታቸውን የእግራቸው መር እውነት መናገር እስከሚያቅተኝ ድረስ ነው። ስለማይነገር ስጦታው እግዚአብሔር ይመስገን። አባታችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አበራሽ ንጉሴ ይባላሉ። ክርስትና ስሜ ወለተ ስላሴ። ተወልጄ ያደግኩት ኦሮሚያ ክልል፣ አሁን የሚኖረው ዱባይ። በእግዚአብሔር ቸርነት በእመቤቴ ድንግል ማርያም አማላጅነት በ44 ታቦት ተራድነት በራማ መልአክ ወንቅ እሸቱ ቅዱስ ገብርኤል ተራድነት በአባ ዮሐንስ በእንባቸው በጸሎታቸው እግዚአብሔር አምላክ ያደረገልኝን ቸርነት እንዲህ ስል እመሰክራለሁ። የምመሰክረውም ለጓደኞቼ ነው። ጓደኞቼ ከእኔ ጋር አራት ነበሩ። ከአራቱ ከኛ ማር ቤት ውስጥ የምትሰራ ባለፈው በረመዳን ጊዜ ተሳፍራ ነበረ። እሷ ስትሳፈር ሌላ ልጅ መጣች። ያቺ ልጅ አረበኛውን በደንብ አትችልም ነበረ፣ ስራም አትችልም ነበረ። እኔ ምንም አላልኩትም። የአባ ዮሐንስ አንተ እርዳት፣ የበረሃ መናኝ እንዳትመለሳት በእንባ በጸሎቶት ለእኛም አልፎ ተርፎ ለእነሱም የሚደርስ እንባው ጸሎቶት እርዳት ነበረ ያልኩት። እሷም አልተመለሰችም፣ ሴትዮዋም አልመለሰቻትም። አሁን ስራ ችላ ቋንቋም ችላ ደስተኛ ሆና ትገኛለች። ሰዎቹ እንዲሁም እንዲህ በማለት ብቻ እኔ ስጦታ ገዝቶልን የማያውቁ ለአራታችንም ስልክ ገዝቶልን ደስ ብላችሁ ነው እያለፉት ማለት ነው በረመዳን ጊዜ። እንዲሁም እኔ ትላንትና ጓደኛዬ ከሹፌሩ ጋር ተጣልታ በጣም ነበረ ተጣሉት። በኢትዮጵያ አቆጣጠር ወደ 7 ሰዓት የጀመሩ እስከ ማታ ተጣሉ ማለት ነው። እየሄደ እየጠራች በስልክ እየመጣ በቃ በጣም ተጣሉ። መጨረሻ ላይማ ልያያዙ ሁሉ ደረሱ። ከዛ እኔ ስልኬ ላይ የአባ ዮሐንስ ተስፋ ማርያም ፎቶ አለና የስልኬ screen ከፍቼ ወደ እነሱ ዙር አዙሬ ቆምኩት። ከዛ ደቂቃው እንኳን አልሞላም። በእውነት እንደዛ በማድረግ ብቻ ታረቁ፣ ይቅር ተባባሉ። እየተጣሉበት ነገርም ተፈታ። እኔ ገረመኝ በጣም።
የአባታችን ቃል ኪዳን በጣም እጹብ ድንቅ ነው። እልል ብላችሁ እግዚአብሔር አምላክን አባን የሰጠን እግዚአብሔር አምላክ ይመስገን። በእውነት እልል ብላችሁ አመስግኑልኝ የአባ ዮሐንስ አምላክ። እንዲሁም እኔ በባለፈው በታኅሳስ ገብርኤል በ19 በቅዱስ ገብርኤል ዕለት እንዲህ ስጨነቅ የኖርኩት በጣም ብዙ ጊዜ ሆኖኛል። እዚህ ቤት መጥቼ አንድ ክፍል ውስጥ ነው የምንተኛ። በጣም በቃ አብሶ እኔ ተጨናንቄ ነው የምኖረው የነበረ። ቅዱስ ገብርኤል እውነት ጭንቀቴን አይቶ በበለተ ቀኑ ሴትዮዋ ቤት እንደትሰጠን ለብቻ እንደተኛ ጸሎትም እንደ ልብ እንዳረግ እውነት ይሄንን አመቻችቶልኛል። አሁን ጸሎት እንደ ልብ አደርገዋለሁ። እንደ በፊቱ በአንድ ቦታ ታፍነን አልጨነቅም። እግዚአብሔርን እልል ብላችሁ አመስግኑልኝ። የእሷን ልቧን አራርቶልኝ የራማ መልአክ ወንቅሸቱ ቅዱስ ገብርኤል የበረሃ መናኝ በእንባችሁ በጸሎታችሁ ረዱኝ። እልል ብላችሁ እግዚአብሔር አምላክን አመስግኑልኝ። እኔ ይሄ ብቻ አይደለም፣ ወንድሜ አትድንም፣ ሳምባ በሽታም አይገኝለትም ነበር። አትድንም ተብሎ ተስፋ ቆርጦ ምግብ አይበላም፣ መተኛት አልችልም፣ መቀመጥ አይችልም። እንዲህ ስሰቃይ 9 ወር ሙሉ የራማ መልአክ ወንቅሸቱ ቅዱስ ገብርኤል ወንድሜንም አድኖልኛል፣ ከበሽታ ፈውሶልኛል። ወንድሜም በሽታ አይገኝለትም ነበረ በፊት። እኔ የራማ መልአክ ወንቅሸቱ ቅዱስ ገብርኤል የበረሃ መናኝ በእንባ በጸሎቶት ወንድሜን አስቡልኝ በማለትና ለእነሱም ነግሬ እንደዚህ እያላችሁ ውሃን ባርካችሁ አጠጡት በማለት እንዲሁም ፎቁም እየተሰራ ነበረ። እዛኔ ፎቅ ላይ በረከትን ተሳትፌ ማላውቅ ፎቅ ላይ በረከት ስሳተፍ ወንድሜ ከዛ ከሚያስጨንቅ በሽታ ነፃ ወጥቶ መጨረሻ ላይ በሽታም ታይቶ ሳምባ በሽታ ነው ተብሎ ከሳምባ በሽታ እንግዲህ ሳምባ በሽታ ታውቁታላችሁ፣ በጣም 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 መጥፎ በሽታ ነው። ከዛ ከሳምባ በሽታ ነፃ ወጥቶ ዛሬ ደስተኛ ሆኖ ሰላም ላይ ሰላም አግኝቶ ፍቅር ላይ ፍቅር አግኝቶ ከነ ልጆቹን እያሳደገ ትዳሩን እየመራ ይገኛል። በእውነት ማንም ይድናል ያለ ሰው የለም። ተስፋ ቆርጠን እውነት እንዲሁም አባቴም ከ20 ዓመት የበለጠ በጨጓራ በሽታ ሲሳቀቅ ምግብ አይበላም፣ ይሰራል፣ ሁሉ ነገር ቤቱን ያሞላል። ግን ባል ሲሆን ምንም ነገር ጭራሽም አይቀምስም ነበረ። እርሱም አሁን ድኖ ተፈውሶ ከጨጓራ በሽታ ነፃ ሆኖ ይገኛል። እንዲሁም ከአባቴ ጋር የምትኖረው ባለቤቱ እናቴ በሕይወት የለችም እና እሷም ክንታሮት በሽታ በጣም ነበረ የምትሰቃየው። በጣም ወበርሲኑላ ሆናለች። ከተነሳባት እንደ ሾክ ነው በቃ እግሯን የሚወጋት፣ መረገጥ እንኳን አትችልም መሬት። በጣም እንቅልፍ የላትም፣ እረፍት የላትም ነበረ። እንዲሁ ነበረ የምትሰቃየው። እመቱን በመቀባት የራማ መልአክ ወንቅሸቱ ቅዱስ ገብርኤልን ያምጥችለት ጸበሉን በመጠጣት ብቻ ተፈውሳ ዲና ደስተኛ ሆና ትገኛለች። በእውነት በጣም ነበረ የምትጨናነቁ። እንዲሁም ደግሞ ከዚህ በሽታ አልፎም ተርፎም እነሱ ከሰው ጋር ተጣልቶ የራሳቸው ቦታ ላይ ከሰው ጋር ተጣልቶ ያ ቦታ ወይም ለነሱ አይፈረድም ወይም ለሰውየው አይፈረድም። ገንዘባቸውን ጭፍጭፍ አድርጎ ጨርሶ ገንዘባቸውን ጨርሶ በፍርድ ቤት ገንዘባቸውን ሙልጭ አድርጎ ጨርሶ በቃ ሊያብዱ ምንም አልቀራቸውም። መንገድ ላይ ሲሄዱ ብቻቸውን ያወራሉ፣ ማንም አጠገባቸው ሳይኖር በቃ እብድ ሆኖ አብደዋል ማለት ምንም አበዱ ማለት ይችላሉ። እኔ ነኝ ያየሁት። ስለዚህ ያ ቦታ 2 ዓመት ሙሉ፣ 2 ዓመት ሙሉ የተጨናነቁ 2 ዓመት ሙሉ ገንዘባቸውን የጨረሱ በ2 ወር ውስጥ የራማ መልአኩ ወንቅሸት ቅዱስ ገብርኤል እውነት እመቱን ጸበሉን በመረጫትና ስሙን በመጥራት ብቻ ቦታም ለእነሱ ተሰጣቸው። ከሰውየው ጋርም ታረቁ፣ ሰላም ሆኑ፣ ቤተሰብ ሆኑ፣ ፍቅር ሆኑ። አሁን ፍቅር ሆኖ ነው የሚገኙት። በቃ በራማ መልአኩ ወንቅሸቱ ቅዱስ ገብርኤል አልዳነልኝ ሰው የለም። እልል ብላችሁ እግዚአብሔር አምላክን አመስግኑልኝ። እንዲሁም ደግሞ እኔ እዚህ ቤት በቃ ሴትዮዋ ቤት ሰተኝ ነጻነት አግኝቼ መኖር ሲጀምር እቃ ምናምን የነበረበት ቤት ነው የሰጠችኝ።
ሸለሊቶች ሊያስተኙኝ አልቻሉም። በቃ እኔ እንደዚህ ወደ ጣራ ቀና ብዬ ሲያይ ጸሎትም ሲያደርግ ይሄዳሉ ጣራ ላይ። ከዛ የአባ ዮሐንስ ጸሎት ከፍቼ የመላ ጸበል አድርጌ የበረሃ መናኝ ቦምባ በጸሎቶት ይባርኩልኝ በማለት ብቻ በመርጫት ብቻ የአባታችን ፎቶ አለኝ አሳጥቤ ቅዱስ ገብርኤል ስላለኝ ይልም ብሎ ነው የጠፉት። በቃ እኔ እዚህ ቤት መጣው ከ5 በላይ ይሆናል እኔ ራሴ የገደልኳቸው። በቃ ጠፉ። ምንም በቃ አንድ የለም። አሁን እኔ ግርም ነው ያለኝ በእውነት። እልል ብላችሁ እግዚአብሔር አምላክን አመስግኑልኝ። እውነት እኔ ብቻ እኔ አላቅም። የራማ መልአክ ወንቅሸቱ ቅዱስ ገብርኤል ምስክርነት ተመስክሮ አልቅም። እንዲሁም ከአባቴ ጋር የምትኖረው የአባቴ ባለቤት ልጇ ለ10 አመት መታ እናቷንም አታይም፣ ትሞት ትኑር ማንም የሚያውቁን ሰው አልነበረም። የሚያውቀው ቅዱስ ገብርኤል ብቻ ነው። ከዛ የአባዬን መዝሙር በመስማት ብቻ ልጄ ወረውብኛል እኮ መዝሙር ውስጥ ሰማ አለችኝ። ከላይ ላይ ነው ወረው የሄደ አለችኝ። ከዛ ልጅቷ ተነስታ መጣችለት። አሁን ከልጅቷ ጋር ባል ሲሆን እየመጣች ልጅቷ እናቷን ትጠይቃለች። በቃ ሰላም ሆኖ እየተጠያየቁ ይገኛሉ። እኔም ደግሞ በፊት ማለት ነው መተኛት አልችልም። ስተኛ አንዳንድ ጊዜ ያፍነኛል፣ አንዳንድ ጊዜ ደግሞ የማላውቀው ሰው እየመሰለ እየመጣ ይደፍረኛል። ጥዋት እህቶቼ በእውነት መነሳት እንኳን አልችልም፣ መነሳት አልችልም። ጥዋት ደግሞ ስነሳ ዱካክ ይለቅብኛል። ጨለማ ነው የሚታየኝ፣ ጨለማ ነው የሚታየኝ። በቃ ለመነሳት ሁሉ በቃ ቢሞት ደስ ይለኛል። ጥዋት ከእንቅልፍ ከምነሳ እንቅልፍም አይደለም ዝም ብሎ ዱካኩ ይገለኛል። ከዛ እኔ አባዬን ካገኘሁት ይኸው ወደ 4 ዓመት እየሄድኩት ነው። አባዬን ካገኘሁት ጊዜ ጀምሬ ሌሊት እየመጣ የሚደፍረኝ የለም፣ የሚያፍነኝ የለም። የበረሃ መናኛ አባ ዮሐንስ ተስፋ ማርያም እንዲህ ሲያፍነኝ ወዲያው በራማ መለኮ በሕፃኑ ቅዱስ ጨርቆስ ስም ለቃ ሂጂ ስል የሆነ ጥቁር ነገር ከእኔ ወደ በር ሲሄድ አየሁት። በሩን ከፍቶ ሲወጣ አየሁት። ከዛም በኋላ የሚያፍነኝ የለም፣ የሚደፍረኝ የለም። አባታችንም አንድ መዝሙራቸውን በመስማት ብቻ እኔ አባታችን ሰውን ማሳይቶኝ ነበር አይደለም፣ ሰውን ማሳይቶኝ አይደለም ያባዬን ያገኘሁት። ተኝቼ ስለ ሃይማኖቴ ምንም አላቅም ነበረ። ምንም ነገር ስለ ሃይማኖቴ አላቅም። ተኝቼ የእመቤታችን ስዕለ አድኅኖ ትንሿ ስዕለ አድኅኖ ከእኔ አላሪቅም ስዕሏን መስላ ልጅ የኔን አባት ተከታተይ ብላ ስትሰወር አየሁት በሕልሜ። በፊት እኔ የሚከታተለው ሙዚቃ፣ ፊልም፣ የማይጠቅም ነገር ነበረ የሚከታተለው። አባታችን በሕልሜ እንዳየዋቸው ዩቱብ ላይ ማየሁት። በቃ ከዛን ጊዜ ጀምሬ እኔ ሰላም ላይ ሰላም፣ ፍቅር ላይ ፍቅር አግኝቼ ከሰው ጋር ምንም ሰላም የለኝም ነበረ በፊት። አሁን በእውነት ክብር ላይ ክብር አግኝቼ እውነት ሰው ያከብረኛል፣ ሰው ወደኛል። አሁን እግዚአብሔር የተመሰገነ ይሁን። በፊት እንዲሁም ከሰው ጋርም ሰላም የለኝም ነበረ። በጣም ብዙ ብዙ ችግር ነበረ። በጣም እኔ ይሄ ነው ብዬ ዘርዝሬ ማልጨርሶ ፈተና ነበረ ከእኔ ጋር በፊት። አሁን ያ ሁሉ ፈተና የለም። የማክብረኝ ሰው ዛሬ ያከብረኛል። በእውነት ጠላቴ ሁሉ አንገቱን ደፍቶ፣ ጠላቴ ዲያብሎስ አንገቱን ደፍቶ ነው እኔ ነፃ ወጥቼ ክብር ላይ ክብር አግኝቼ ምሰራ፣ በረከት ላይ በረከት አግኝቼ ማላቁም በረከት። እንዲሁም እኔ በፊት እየሰራው ምንም በቃ ማረፍ አይለኝም ነበር። አሁን ደግሞ እግዚአብሔር የተመሰገነ ይሁን በአባታችን እንባና ጸሎት ቤቴንም እያሰራሁት ማረፋ ሲሄድ የሚያርፍበትን እያሰራው ይገኛሉ። እልል ብላችሁ እግዚአብሔር አምላክን አመስግኑልኝ። ወስብሐት ለእግዚአብሔር። አባታችን እግዚአብሔር አምላክ ረጅም እድሜ ጤና ይስጥልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወዴ የክርስትና ስሜ ወለተ ኢየሱስ፣ ትውልድ ሀገሬ ደቡብ ጎንደር እስቴ፣ አሁን የምኖረው በስደት ዓለም ዱባይ። እኔ በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከብዙ በጥቂቱ የተደረገልኝን እንዲህ ስል እመሰክራለሁ።
እኔ ለ15 ቀን ያክል በጣም እግሬን እያመመኝ ተረከዜን ሁሉ መራመድ እያቃተኝ ካልጋ ላይ መውረድ ሁሉ እያቃተኝ በተለይ ጧት ጧት ስነሳ በጣም ያስለቅሰኛል። ከእንቅልፌ ስነሳ መነሳት የሚባል ነገር መራመድም አልችልም። አልጋ ላይ ራሱ መውረድ ያቅተኝ ነበረ። በጣም ያስነክሰኛል። ከዛ የአባታችን ፎቶ እያነሳው ውስጥ እግሬን እያሻሸሁኝ ጉልበቴን ሁሉ በጣም እያመመኝ ጭኔ ላይ ሁሉ በቃ አለቅት አለቅት ነገር ሆኖ እንዳለ ግትርትርትር ብሎ የሆነ ነገር እንደ ስም እንደ ደም ስር ነገር ተገታታትሮ በቃ አያራምደኝም ነበረ። ወገቤንም እንደዛው ስር አድርጎ ይዞኝ ነበረ። ከዛ በስዕል አድኖ በእመቤታችን በመድኃኔዓለም ስዕል አድኖ በቅዱስ ገብርኤል በሚካኤል ስዕል አድኖ በማሻሸት በአባታችን ፎቶ ውስጥ እግሬን የሚያመኝ ቦታ በማሻሸት የወንቅ እሸቱ ቅዱስ ገብርኤል የአይሰዲቷ ማርያም የበረሃው መናኝ በተሰጠህ ጸጋ በእንባ በጸሎትህ ድረስልኝ አድነኝ በማለት እኔ ኃጢአተኛ ነኝ፣ እንደ ኃጢአቴ አይሁን መታከሚያ እንኳን ወረቀት የለኝ፣ ህጋዊ አይደለሁም፣ ህገወጥ ነው የምሰራው እና ከአንተ ውጭ እኔ ማንም የለኝም፣ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ ብዬ በመማፀን በአባታችን በምህላ ጸሎቱ ላይ ውሃውን እያጸለይኩኝ በመጠመቅ የወንቅ እሸቱ ቅዱስ ገብርኤል የደጅህ ጸበል አድርግልኝ እያልኩ ጧት ማታ ስሙን በመጥራት በመማፀን ዛሬ እግሬ ሁለቱም እግሬ ድኜ ወገቤም ድኜ ተፈውሻለሁ። ለእኔ የደረሰ አምላከ ቅዱስ ገብርኤል አምላከ ቅዱስ ዮሐንስ ለሁላችሁም ይድረስላችሁ፣ አሜን። በመቀጠል ታናሽ እህቴ ለ2 ወር ያክል ስልክ ዘግታኝ ነበረ። አኩርፋ ከመሬት ተነስታ ምንም ያነጋገረን ክፉ ነገርም ያልተናገርኩም እሷም አልተናገረችኝም። ግን ከመሬት ተነስታ አኮረፈችኝ። ተዘጋጋን። ለእናቴ እየደወልኩ አለቅስ ነበረ። እህቴ ምን አድርጊያት ነው የዘጋችኝ? እኔ በሰው ሀገር ማን አለኝ? በኢሞ እየገባች አንዳንዴ አይዞሽ የምትለኝ እሷ ነበረች። እኔ ብቸኝነት ይሰማኛል ብዬ ለእናቴ አልቅሼ እነግራታለሁ። ምንም አይነት ነገር አትሰማትም የነበር እናቴን። ከዛ አሁን ሰሞኑን በቅርቡ አባታችን ጋር ደወልኩኝ። ለራሴ ችግር ነው ለሌላ ችግር ነው የደወልኩት። አባቴ በጸሎት አስቡኝ ብዬ የአባዬን ድምፅ ከሰማሁ በኋላ በራሷ ጊዜ የአባዬን ስልክ ስዘጋ ከአባዬ ጋር ስልክ ዘግቼ ከተለያዩ በኋላ ወዲያውን እሷ እህት አለም ብላ ጻፈችልኝ። የአባቴን ድምፅ ከእህቴ ጋር ተኮራርፌ ያለውም ብዬም አኩርፋኛለችም ብዬም አልተናገርኩም። ብቻ በመንገድ እየሄድኩኝ የአባቴን ድምፅ ለመስማት የአባ ዮሐንስን ድምፅ መስማት ሁሌ ተኝቼም ቁሜም ተቀምጬም ምኞቴ ነበረ። 3 ዓመት ነው የአባ ዮሐንስን ድምፅ ሰምቼ አላውቅም። በስልክ ለመስማት እፈልግ ነበረ። ከዛ ከእሳቸው ጋር በጸሎት አስቡን ብዬ ስልኩን ከዘጋው በኋላ እህቴ በራሷ ጊዜ አናገረችኝ። አሁን እህቴ እናቴ ልጅ እያለች በሰላም እያወራችኝ ትገኛለች። በእውነት ከዚህም በላይ ብዙ ነው የተደረገልኝ። ስለማይነገር ስጦታው እግዚአብሔር ይመስገን። አባታችን አባ ዮሐንስ ተስፋ ማርያም 1000 ዓመት ያኑርልን፣ እድሜያቸውን ያርዝምልን፣ ጤናቸውን ይስጥልን፣ ጠላታቸውን እግዚአብሔር አምላክ ከምድረ ገጽ ያጥፋልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። እኔ ስሜ ሲሳይ በየነ እባላለሁ። የክርስትና ስሜ ወለተ ማርያም፣ ትውልድ ሀገሬ ሰላሌ ኦሮሚያ ክልል፣ በስደት የምኖረው ዱባይ ነው። ለእኔ እግዚአብሔር ካደረገልኝ ከብዙ ጥቂቱ እንዲህ ሲል እመሰክራለሁ። ወደ ሀገሬ ሊገባ አንድ 3 ቀን ሲቀረኝ ልሳፈር ማለት ነው። ከብዙ አመት በኋላ ነው። የዛሬ አመት የዛሬ አመት ሲል አልሄድም፣ ግን ተሟልቶልኝ አልሄድም፣ ተሳክቶልኝ የእግዚአብሔር ፍቃድ ሆኖ ሊሄድ ወደ ሀገሬ እሱንም ወደ ትጋት ማህበር ከገባው በኋላ ነው። እግዚአብሔር ወዶ ፈቅዶ ወረቀት የለኝም፣ ወረቀቴን አግኝቼ ወደ ሀገሬ ልሳፈር 3 ቀን ሲቀረኝ የሆነ የሚስተካከል ወረቀት ነበረና ሰውዬ ሄደን ወረቀቱን ካላመጣን ይለኛል ማለት ነው። ከዛን ያ ቀን ደግሞ ለእኔ በጣም ከብዶኝና ቀፎኝ ነበረ እና ዛሬ ይቅርብኝ አልሄድም ነገ እናምጣ ስለው አይሆንም ዛሬ ካልሆነ ጊዜ የለሽም ብሎኝ ያለ ፍላጎቴ ይዞኝ ሄደ ማለት ነው። እየቀፈፈኝ አሁን የእመቤታችን ታምር የጌታችን መድኃኒታችን ኢየሱስ ክርስቶስ ታምር እየሰማው ሄድን። ልጅ ከትምህርት ቤት አውጥቶ በዛው ወደ እኔ ጉዳይ ወረቀት የሄድን ማለት ነው። ስንሄድ ትራፊክ ያስቆማል። ሰውየው በቆመበት በመደዳ አንድ ሴት መጣ፣ ሰውየውን ትገጨዋለች። ከዛም በኋላ ሰውየው ፊት ለፊት ያለው ይገጫል። መሀል ላይ ነን እኛ ያለነው ማለት ነው። በቃ እንዳለ መኪና ተጨበላለቀች፣ ነደደች። የሆነ ጃንጥላ የሚመስል በመሪ በኩል የሆነ መሪው ተገነጠለ፣ ሰውየው እሳት ወጣ፣ ሰውየው እጁ ተቃጠለ። እኔ ሰውየው ወደ ኋላ ሲወረወር የሰውየው ወንበር ትንሽ ጎዳኝ። ከዛ ውጭ ምንም አልሆንኩም። መኪና ነደደች። ከዛን አባታችን የበረሃ መናኝ እንባ ጸሎቱ እህት ወንድሞቼ ሲመሰክሩ ታምር ታረግ የለ ለእኔም ድረስልኝ የወንቅሸቱ ቅዱስ ገብርኤል እያልኩ ወተውት ወተውት ነበረ። ከዛን እግዚአብሔር አምላክ በቸርነቱ ታድጎን ያው ምንም ሳልሆን ለሀገሬም በቃው ማለት ነው። ለእኔ ደረሰ ለእናንተ የምድረስላችሁ። ሌላ ደግሞ እኔ እናቴ ኪዳነ ምሕረት ናት። ሳጠፋም ታርመኛለች እና ማለት አንዳንድ ጊዜ ልቦናችን እያወቀ በኃጢአት የምንሰራው በአካልም ብቻ በአንደበታችን አንዳንድ ልቦኔ ደንድኖ ኃጢአት ስሰራም በምልክት ታስጠነቅቀኛለች እና እንደዚህ በፊት ተኝቼ አላድርም ነበረ። ተኝቼ አላድርም። እንዲሁ ሌሊት ሲሰቃይ እባብ ሲያሰቃየኝ ከገደል ያዙ ሲወረውሩኝ ሌሊት እንዲቹ ስጮህ ነበረ። ከልጅነቴ ጀምሬ በጣም ትልቅ እስኪሆን ድረስ ማለት ነው። እኔ እንቅልፍ ሰው ስቃይ ላይ ነበረ ማድረው እና ለእኔ ባይታወቀኝ እንቅልፍ ነሳችን ምባል አይነት ሰው ነበርኩና ቤተሰቦቼ የዛር አምልኮ ነበራቸው። እንደ ማንኛውም ብዙም እስከዚህም ናቸው ለቤተ ክርስቲያን የነበራቸው እና እኔ ስደት ከዛን ወደ ስደት ከመጣሁ በኋላ ነው ጎጂ እንደሆነ አባታችን ባስተማሩን እንዲሁም ደግሞ በሚዲያ ላይ በሚሰጠን በቃ የእግዚአብሔርን ሕግ የእግዚአብሔርን ቸርነት በስደት ላይ አምላክና ጣዖትና ታቦትን ለይቼ እንዳውቅ ስደት ለዚህ ጠቅሞኛል። ከዛን በቃ ሌሊት እንዲህ ሲሰቃይ ሲሰቃይ ወደ ቤተ ክርስቲያን ሄጄ ፍጹም እግዚአብሔር እንደ ፍጹም እንደ እንግርዳድ አውጣኝ እስከ ልጄ ብዬ እንደማላመልከው ለቤተሰቦች የሚያመልኩትን እኔ እንደማላመልከው ቃል ገብቼ በእግዚአብሔር ፊት ከዛም በኋላ የእናቴ ኪዳነ ምሕረት ጠበቃ ከኔ ጋር ነበረ። በመጣ ቁጥር እባቦች በመጡ ቁጥር ትመጣና በሴፍ እየጨፈጨፈች ታሻግረኛለች ማለት ነው። ከዛን ሁል ጊዜ ሲመጡብኝ ትመጣና በሴፍ ትጨፈጨፋቸዋለች። በመጨረሻ ጊዜ እጅግ በጣም በጣም ግዙፍ የሆነ እባብ የእባቦች እባብ በቃ በጣም ትልቅ መንገድ ዘግቶብኝ አለሳልፍ ብሎኝ ልክ ትመጣና ክትፍትፍ አርጋ ከፊት ለፊቴ ጠርጋ ታሻግረኛለች ማለት ነው። ከዛ ይኸው አሁን እባብ የለ ምን የለ እንደ ሰው ተኝቼ አድራለሁ ማለት ነው። ለእኔ የደረሰ ለእናንተ የደረስላችሁ ልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። ስሜ አዜብ ወለተ ገብርኤል እባላለሁ። የምኖረው ሳውዲ አረቢያ፣ ትውልዴ ጅማ ማለት ነው። እኔ የምመሰክረው ዛሬ ለወንድሜ ነው። ወንድሜ በእምነቱም ደካማ ነበረ። እንዲሁም ደግሞ ስራም አይሳካለትም። የሚሰራው ስራ ሁሉ ምንም ነገር ይሰራል አይሳካለትም ነበረ። አንድ ቀን የአባዬን የአባ ዮሐንስ ተስፋ ማርያምን ባነ ጸሎት የእሳቸውን ምህላ ጸሎት ላኩለት ማለት ነው። ይሄን እያዳመጥክ እየከፈትክ ውሃ ላይ አድርግና ጸሎት ውሃ ላይ አድርግና እንትን በል፣ ፎቶቸውንም ልኬለት ፎቶውን አሳጥብና ሁሌም ስራ ስትሄድ የወንቅ እሸቱ ገብርኤል አንተ ተከተለኝ፣ የበረሃው መናኝም ባነ ጸሎት ተከተለኝ እርዳኝ እያልክ በኪስ አድርገህ በትንሹ አሳጥበህ ኪስ ውስጥ አድርገህ ሁሌም ውጣ ይዞ ይሳካልሃል አልኩት ማለት ነው። እሱም እሺ ብሎ መጀመሪያ ምንም ነገር አያምንም፣ በጣም ያሾፋል፣ በእምነቱ ደካማ ነው፣ በጣም ነው የሚያላግጠው ነበረ። እና ከዛ እሺ ብሎ እሱም ይሄንን አደረገ ማለት ነው። ከዛ በኋላ ህይወቱ ተስተካክሎ ዛሬ ላይ እግዚአብሔር ይመስገን እስከ 1 ሚሊዮን የሚሆን በባንክ አለው ማለት ነው። በፊት ግን የሚበላው ራሱ የለም ነበረ። ይህንን በማድረጉ ህይወቱ ተስተካክሏል። ዛሬ የድህነት እና የችግር መንፈስ ከሱ ላይ ተወግዶ እንዲሁም ደግሞ ሃይማኖቱን አውቆ በዚህ በአሁኑ በነሐሴ ጾም ማለት ነው የፍልሰታን ጾም ገዳም ገብቶ ወደ ሃይማኖቱ ተመልሶ ገዳም ላይ ሱባኤ ገብቶ ገዳም ውስጥ ሱባኤን እዛ ጨርሶ የወጣ በጣም ደስ ብሎኛል። እግዚአብሔር ይመስገን። የወንቅሸት ገብርኤል እንደዚህ ነው። እምነት ለሌላቸው እምነት ይሰጣል፣ ገንዘብ ለሌላቸው ገንዘብ ይሰጣል። የሁሉንም ታሪክ ይለውጣል። የወንድሜን ታሪክ የለወጠ የወንቅሸቱ ገብርኤል ለእናንተም ታሪካችሁን ይለውጥ። እውነት እሱ ሃይማኖት ነገር ምንም ነገር አያውቅም ስለ ክርስትና፣ ዝም ብሎ ክርስትና እንጂ በጣም ነው የሚያሾፈው። ጴንጤ አይደለም፣ ኦርቶዶክስ አይደለም፣ ምንም አይደለም፣ ምንም እምነቱ ማይታወቅ ሰው ነበረ። ጭራሽ ንስሐ ገብቶ ሱባኤ መግባት ማርያምን ታሪክ ነው የሆነብን ማለት ነው። ይሄ ሁሉ በማን ነው? በወንቅሸቱ በቅዱስ ገብርኤል ታምር ንስሐ የገባውና ሱባኤ የገባው ደግሞ እህቴ ወንቅሸት ሂዳ እምነትና ጸበሉን ይዛ መታ እሱን እምነትና ጸበሉን ከቤታቸው ወስደው ከረጩ በኋላ ሚስትዬ ወስዳ ቤት ውስጥ ከረጨች እና እሱን ከጠጣ በኋላ ነው ቀጥታ ራሱ ሄዶ ንስሐ ገብቶ ሱባኤ የገባ። ቤተክርስቲያን ደጁን የማያውቅ ልጅ ነው። ጭራሽ ለሱባኤና ለንስሐ የበቃ ማለት ነው። እና እግዚአብሔር ይመስገን አባታችንን ረጅም እድሜ ይስጥልን። የእሳቸውን በሽታ የእሳቸውን ሕመም የወንቅሸቱ ገብርኤል ለእኔ ለማረበው ለቆሻሻዋ ያድርግልኝ። እሳቸውን እንደ ድሯቸው መድረክ ላይ እያስተማሩ እንድናያቸው የወንቅሸት ገብርኤል ይፍቀድልን። መድኃኒዓለም የሱ ፍቃድ ይሁንልን። አባታችንን ይጠብቅልን። ጠላታቸውን ከእግራቸው ስር ይጣልልን። እንወዳቸዋለን። አባታችንን ሺህ ዓመት ይኑሩልኝ። የኔን እድሜ ይስጥ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መሰረት እንዳለ፣ የክርስትና ስሜ አመተ ስላሴ፣ ተወልጄ ያደግኩት አርሲ እንደቶ፣ አሁን ያለሁት በስደት ዓለም ዱባይ። በእግዚአብሔር ቸርነት፣ በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ሰውነቴን ያሳክከኝ ነበር ማለት ነው። እጅና እጄን እዚህ ቋንጃዬ ላይ፣ አሁንም እግሬ ላይ ደግሞ ይሄ ቋንጃዬ ላይ እና ጭንና ጭኔን በጣም ያሳክከኛል ማለት ነው። ሳከው እንደ ቅጫም ይረግፋል ማለት ነው። ከሌ ላይ በጣም አከዋለሁ። በቃ ስውር ያደርገኛል። ሽንት ቤት ገብቼ በጣም ነው የማከው ማለት ነው። ሰው ፊት እፈራለሁ። ምንድን ነው የምታኪው? ጎግሌ ቀቢው ምናምን ይሉኛል ማለት ነው። በቃ አስቸገረኝ መቆም ራሱ፣ አብሶ ፀሐይ ሲነካኝ ምናምን በጣም ነው የሚያሳክከኝ ማለት ነው። ከዛን ጠዋት ጠዋት የመሀላ ጸሎት በሚለቀቀው እሱን የወንቅሸቱ ቅዱስ ገብርኤል የበረሃው መናኝ አባቴ በእንቦ በጸሎቱ ድረሱልኝና ይሄንን እንደ እንትን የሚበላኝን ከሌላ አራግፉልኝ ብዬ ያንን የመሀላ ጸሎት በመቀባት በመቁጠሪያው በማሻሻት ከሌ ላይ በ2 ቀን ውስጥ ብን ብሎ ሰውነቴን ያበለዘው ጠፍቶልኛል። ለእኔ ደረሰ ለእናንተ የሚድረስ አምላከ ገብርኤል አምላከ ዮሐንስ ይድረስላችሁ ለተጨነቃችሁ በሙሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በላይነሽ እባላለሁ። የክርስትና ስሜ እህተ ማርያም። ተወልጄ ያደግኩት አዝጎሪ ሱባ፣ አሁን ያለሁት በስደት ዓለም ባህሬን። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው የተደረገልን ታምር ከብዙ ጥቂቱን እንዲህ ስል መሰክራለሁ። የምመሰክረው ለእህቴ የክርስትና ስሟ አጸደ ጊዮርጊስ ባለፈው በቅርብ ጊዜ ነበር የወለደችው። ከወለደች አሁን አንድ ወር ከሳምንት ሊሆነው ነው እና ባለፈው በ23 በጣም ታሞ ነበር። በጣም ከምንም በላይ ማለት ነው። ልቡ ላይ አፍኖት በቃ ምንም በቃ መተንፈስ ራሱ አይችልም። ሐኪም ቤት ሲወስዱት ምንም በቃ አይተው ነው ሽሮፕ ነው የሰጡት አለች። ደውላ በጣም እያለቀሰች ነገረችኝ። እኔም በቃ ውስጤ ምንም አልችል ብሎ ለአባታችን ደውዬ አይዞ ይድናል፣ ምንም አይሆንም፣ በእምነታችሁ ጽኑ፣ ጸልዩ ነው ያሉን። ይሄንን ምክር ሰጠውን። እኔም ደውዬ አይዞሽ ምንም አይሆንም፣ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ እያልሽ ጸልይ ብዬ ነገርኳት። እሷም ከዛ በኋላ በቃ ውስጧ አቅም አገኘች እንደነገረችኝ። ከዛ በኋላ በቃ አቅም አገኘዋለች። ከዛ ከ2 ሰዓት በኋላ ያ እንደዛ ቅዝቅዝ ያለው ምንም አይተነፍስ ልጅ ለአባታችን ከነገርን በኋላ ወደ ላይ ብሎት ወጥቶለት ወደቀለት። ልቡ ላይ ያፈነው በጣም በቃ የሚዘገንን ነገር ነው ከውስጡ የወጣው። መጥፋት እንኳን አይችልም። በእጃችን ነው ያወጣነው። የተጥለቀለቀ ነገር ወጣለት። ከዛ በኋላ ተሻለው ብላ ያለታውን ማታ ደውላ ነገረችኝ። አሁን ድኖ ተፈውሶ ይገኝልናል። በእውነት እጹብ ድንቅ ነው። እግዚአብሔርን እልል ብላችሁ አመስግኑልን። ለእኛ የደረሰ ለሁላችሁ ለተጨነቃችሁ የወንቅ እሸቱ ቅዱስ ገብርኤል ፈጥኖ ደራሹ ይድረስላችሁ። በእውነት አባታችንን እግዚአብሔር አምላክ ሺህ ዓመት ያኑርልን።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሰርካለም ሁለት አብዬ ዝጊ ይባላለሁ። ትውልድ ቦታ ተወልጄ ያደግኩት ሰሜን ጎንደር አድርቃይ የሚባል ወረዳ ነው። አሁን የምኖረው በስደት ዓለም በፈረንሳይ ነው። እኔ የምመሰክረው ለወንድሜ ነው። በእግዚአብሔር ቸርነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን ዋና ጸሎት የተደረገለት እንዲህ ስል እመሰክራለሁ። እሱ ራሱ ነው ዛሬ መስክሪ ብሎ የነገረኝ ማለት ነው። እህታችን ሞታለች፣ የታናሻችን እህትና እሷ በሰው ሞት ምክንያት ጨጓራ በሽታና ጭንቀት መጥቶበት ነበረ። ሲመረመር በርበሬ አትብላ ጨጓራ እና ባክቴሪያ ነው ብለው እንት ጋዝ እንትን እየረጨ ነው እና በርበሬና እንጀራ አትብላ ተብሎ እንጀራና በርበሬ አቆሞ ነበረ እና ከዛ ግን የተሰጠውን ክኒና ጥሎ ለ2 7 ነው ክኒና ማለት ክኒናውን ትቶ እምነቱን የወንቅ እሸቱን ቅዱስ ገብርኤል እየበጠበጠ ጠጣ ማለት ነው። አሁን እግዚአብሔር ይመስገን ተሽሎኛል። እንጀራም እየበላው ነው። ተው የተባልኩትንም ነገር ትቼ መድኃኒቱንም ሳልወስድ በወንቅ እሸቱ ቅዱስ ገብርኤል እምነት ድኛለሁ መስክሪልኝ ብሎ ነው ዛሬ የነገረኝ ማለት ነው። ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችን ዋና ጸሎት ለሁላችሁም ይድረስ። ጭንቀቱም ትቶኛል፣ በሽታውም ድኛለሁ ብሎ ነገረኝ ማለት ነው። ለእኛ የደረሰ የራማው ልዑል የወንቅ እሸቱ ቅዱስ ገብርኤል ለሁላችሁ ያመስግን፣ ለሁላችሁም ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ወስብሐት ለእግዚአብሔር ወለድንግል ወለመስቀሉ ክብር አሜን። ይቆየን።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ዓለማዊ ስሜ አበጀሽ፣ መንፈሳዊ ስሜ አስካለ ማርያም፣ የትውልድ ቦታዬ ሰሜን ሸዋ ደራ ጉንዶ መስቀል። አሁን የምኖረው በስደት ዓለም ባህሬን በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ለጓደኛዬ ነው የምመሰክረው። ለጓደኛዬ የተደረገላት ጓደኛዬ ባለፈው የሮብ ሳምንት ደወለችልኝ። ገብርኤል ነገ ሲሉ ማለት ነው። ገብርኤል ነገ ነው፣ ሐሙስ ገብርኤል ሆኖ ሮብ ማታ በኢትዮጵያ 5 ሰዓት አካባቢ ላይ ደውላልኝ ባሌ ከታሰረ ቆየ፣ 3 ሳምንት ሆኖታል። ያለምንም ነገር ታስሮ እስር ቤት ነው። በ7,000 ብር የተገዛ ስልክም በኪሱም ብር ምናምን 300 ብር ምናምን በኪሱ 3,000 ብር ምናምን ይዞ ነበረ። እሱንም ቀምተው እስር ቤት ታስሯል ምናምን ስትለኝ አይዞሽ የወንቅ እሸቱ ቅዱስ ገብርኤል አለ፣ ነገ በዕለተ ቀኑ ገብርኤል ነው፣ የነገ ገብርኤል ከእስር ቤት ያወጣዋል። በወንቅ እሸቱ ቅዱስ ገብርኤል አምናለሁ። በአባታችን እንባና ጸሎት አላፍርም። የወንቅ እሸቱ ቅዱስ ገብርኤል ጠርቶ ያፈረ የለም። አይዞሽ ይደርስልሻል፣ ባልሽ ይፈታል፣ ነገ ገብርኤል ይፈታዋል ብዬ አልኳት። ሮብ ማታ ከምሽቱ 5 ሰዓት አካባቢ ላይ እንደዚህ አውርተን ተለያየን። ልክ በዕለተ ቀኑ የገብርኤል ቀን ማታውን ከእስር ቤት ባሏ ወጣላት፣ ስልኩም ተመለሰለት እና ባሏ በሰላም ከእስር ቤት ወጣ። በዕለተ ቀኑ የገብርኤል ዕለት እውነት በጣም እጹብ ድንቅ ነው። የወንቅ እሸቱ ቅዱስ ገብርኤል ታምር ተነግሮ የማያልቅ ነው። አባታችን የበረሃው መናኝ እንባና ጸሎት ፈጥኖ ደራሽ ነው። አባታችንን እግዚአብሔር አምላክ በእድሜ ለእድሜ ጨምርልን፣ የአገልግሎት ዘመነ ቀሪ ዘመናቸውን ያርዝምልን፣ ጠላታቸው ምቀኛቸው።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ ጥላሁን ሞላ፣ የክርስትና ስሜ ገብረ ጻድቅ፣ ተወልጄ ያደግኩት በራያ ቆቦ፣ አሁን የምኖረው በሳዑዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በቅዱሳን መላእክታን ጻድቃን ሰማዕታት ተራዳኝነት በበረኛው መናኝ በአባታችን በአባ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እመሰክራለሁ። የምመሰክረውም ለአንድ እህታችን ነው። አንድ እህታችን ከመጣች 4 ዓመት ይሆናታል ማለት ነው። በጣም ስትሰቃይ ነበረ። አሟት በጣም ስትንገላታ ስትሰቃይ ነበረ። አሁን ቢያንስ 2 ሳምንት ምናምን ቢሆን ነው። በጣም በቃ እህል ለመብላት እንኳን ሲያቅታት ነበር። ስራም ለመስራት አይሆንላትም ነበረ። አሁን ስምሽን ንገሪ ብዬ ከዛ ስሟን ስትነገረችን በጽዋ ማህበር በጸሎታቸው አስቧት ለምስክርነት ያብቃኝ ብዬ ነገሯቸው ማለት ነው። ከዛ በእውነት አሁን ተሽሏት ስራ እየሰራች ትገኛለች። በእውነት ለእሷ የደረሰ አምላከ ገብርኤል አምላከ የወንቅ እሸቱ ቅዱስ ዮሐንስ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ደግሞ እኔ እርኩስ መንፈስ በጣም ሲጫወትብኝ ነበረ። ከአቅም በላይ የማላስበውን ክፉ ክፉን ያሳስበኝ ነበረ። በቃ ከፈጣሪ ጋር ያጣላኝ ነበረ። ትላንትና ነው የወንቅ እሸቱ ቅዱስ ገብርኤል፣ የወንቅ እሸቱ ቅዱስ ዮሐንስ፣ የአይሰድቷ ማርያም፣ የወንቅ እሸቱ ሕፃኑ ጨርቆስ ብዬ የበረሃው መናኛ አባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎታቸው የደረሰልኝ እንደሆነ ብዬ አሁን ከመናገሬ በህልሜ አንተ ክፉ መንፈስ ከዚህ ራቅ ብለው አባታችን የተናገሩት ይመስለኛል። ከዛ በኋላ ያን ክፉ መንፈስ እሱ ዓለማዊ እያሰበ ነው እንጂ እኮ እኔ አልደርስበትም ብሎ እየሄደ ማለት ነው። በእውነት ለእኔ የደረሰ አምላከ ገብርኤል አምላከ የወንቅ እሸቱ ቅዱስ ዮሐንስ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አልማዝ እባላለሁ። የክርስትና ስሜ ወለተ ሕይወት። ተወልጄ ያደግኩት በጎንደር ከተማ፣ አሁን ያለሁት በስደት ዓለም በእስራኤል። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳኑ ተራዳኢነት የተደረገልኝን እንዲህ ስል መሰክርላችኋለሁ። ከባለቤቴ ጋር ተጋብተን መኖር ከጀመርን ከ7 ዓመት በኋላ ልጅ መውለድ እምቢ እንዳለን አወቅን። ከዛም ወደ ዶክተር ምርመራ ለማድረግ ሄድን። በምናደርግበት ሰዓት ባለቤቴ የዘር ፍሬው ደካማው እንደሆነና ከዶክተር እርዳታ ውጭ መውለድ እንደማንችል ይነግሩናል። ሕክምና እያደረግን 2 ዓመት ተኩል ቆየሁ። በ2 ዓመት ተኩል ውስጥ ግን የጤና መዛባት ገጠመኝ። ጤናዬ ተዛባ፣ በጣም አመመኝ። እዛን ሰዓት አባ ዮሐንስን በዩቱብ የሚለቀቅ ትምህርት እየተከታተልኩ ነበር። በምከታተልበት ሰዓት የማዳን ስራቸውን በእንባ በጸሎታቸው የሚፈወሱትን ሰዎች እያየሁ በጣም እገረም ነበር እና በወቅቱ በጣም ታምሜ በተኛሁበት ሰዓት አማር ለባሌ ስም አልኩት፣ እኔ ክርስቲያን ነኝ፣ እነሱን የረዳ አምላክ እኔን ይረዳኛል እና እንሂድ ወንቅሸት ገብርኤል እንደዚህ እንደዚህ አይነት ተአምር አለ መሄድ አለብኝ ብዬ እለዋለሁ። በምለው ሰዓት አሁን አሞሻል፣ እንዴት ብለን ነው የምንሄደው? ግን መጀመሪያ ይሻልሽ፣ እኔ ስራ ቦታ እንዴት ብዬ ነው አሁን ለአሁን የማስፈቅደው ይለኛል። አይቻልም፣ መሄድ ግዴታ አለብን ብዬ ማክሰኞ ቀን ነው አልረሳውም ቀኑ። በዛኑ ሰዓት ወስኜ አብረን እንሄዳለን እሺ አላለኝም። ስራ ቦታ አስፈቅዶ በሳምንት ውስጥ እንደምንም ብዬ ጨርሼ ኢትዮጵያ መጣን። እኔም ባለቤቴም ወንቅሸት ገብርኤል ተጠምቀን ወጣን። በሄድን በወሩ ተመለስን። በተመለስን በወሩ ጸነስኩ። እምነቱንም ጸበሉንም ይዤ መጥቼ ነበር። በወሩ ጸነስኩ። ከዛም አሁን ወልጄ የ3 ዓመት ልጅ አለኝ። ስሙም የ3 ዓመት ልጅ አለኝ። ልጁም የተወለደው የገብርኤል ቀን ነው። በአባ ዮሐንስ እንባና ጸሎት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኢነት የተደረገልኝ ታምር ይህ ነው። ለእኔ የደረሰ ለእናንተ ይድረስላችሁ። ቅዱስ ገብርኤል ታምሩ ብዙ ነው። አመሰግናለሁ።
አቤት የሰው ነገር፣ አቤት የሰው ስራ፣